እሺ፣ ወንድማችን ዲያቆን ኢንጂነር ሄኖክ በጣም ትልቅ አገልግሎት እየሰጠን ነው። ይህንን ደግሞ አስቦ የተማሩት የተሸለሙት ለወደፊት ይህንን ስንቅ አድርገው ወደሚቀጥለው ደረጃ እንዲደርሱ፣ በዛሬው ዕለት ደግሞ ያልተሸለሙት ለዚህ ሽልማት እንዲሯሯጡ፣ እንዲቀዳደሙ፣ እንዲወዳደሩ ትልቅ ማበረታቻ ነው። እግዚአብሔር አምላክ ጸጋውን ያብዛልን። እስኪ አንድ ጊዜ ለልጆቻችን እንግዲህ ብዙም አላበዛባቸውም። ዛሬ ዕለተ ሰንበት ነው። ትንሽ የእግዚአብሔርን ቃል ስንነጋገርና የፕሮግራማችን ፍጻሜ ይሆናል ማለት ነው። ወንጌሉን ዛሬ የተነበበልን ወንጌል ቅድም ለልጆቻችንም ዲያቆን ሄኖክ በሚገባ ገልጾታል። እንግዲህ ያንን እንደ ስንቅ ይዘን እንሄዳለን ማለት ነው። በምስባክ ላይ ቅድም ዲያቆኑ የሰበከልንን ምስባክ እሷን ትንሽ ለተወሰነ ደቂቃ እናብራራና እግዚአብሔር በዚያ ውስጥ የሚያስተምረን ነገር ካለ እሱን ነው የምናየው። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር የሚል ነው የነበር። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል፣ በእግዚአብሔር ቤት ውስጥ ተተክለዋልና ይለናል። መዝሙር 91 በቅንፍ 92 ቁጥር 12 ላይ የሚገኝ ኃይለ ቃል ነው። ቃሉን እንደ እግዚአብሔር ፈቃድ ከኔ ጋር አብራችሁ ብትሉት ደስ ይለኛል። ጻድቅ፣ ድምፃችሁ አይሰማም። እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። እንግዲህ በዚህ ዙሪያ ነው ዛሬ እግዚአብሔር የሚያስተምረን። ይህንን የተናገረው ልበ አምላክ ዳዊት ነው እና ይህንን የተናገረበትም ትልቁ ምክንያት የሰው ልጆችንና የእግዚአብሔርን ባህሪ፣ የሰው ልጆችንና የእግዚአብሔርን አኗኗር፣ የሰው ልጆችንና የእግዚአብሔርን ፍቅር ባገናኘበትና ባጣበቀበት ትንቢቱ ነው ይህንን ነገር ሲናገር የምናየው። እንግዲህ ጻድቅ ስንል በሕግ የጸና፣ እንደ ሕግ የሚኖር፣ እውነተኛ የሚል ትርጉም እናገኛለን በመዝገበ ቃላት፣ በመጽሐፍ ቅዱስ መዝገበ ቃላት። በሕግ የጸና፣ እንደ ሕግ የሚኖር፣ እውነተኛ። ጻድቅ እግዚአብሔር ራሱ ጻድቅ ነው። ጻድቅ ለሰው ልጆችም ይሆናል። እግዚአብሔር በባህሪው፣ የእግዚአብሔር ጽድቅ በባህሪው ጻድቅ ነው። በስራዎቹ ጻድቅ ነው፣ እውነተኛ ነው። የሰው ልጆች ደግሞ እንዲሁ በጸጋ ጸድቀናል። በጸጋ በስጦታው በልጁ በተለይ በኢየሱስ ክርስቶስ ደም ሁላችንም ጻድቃን ተብለናል። ከነበርንበት ከግዞት ውስጥ አውጥቶ አርነት ነፃነት እንድንወጣ ስላደረገን በዚያ ጻድቃን እንባላለን። ይህ ማለት ያለ ስህተት መኖር፣ ምንም ኃጢአት ሳይሰሩ መኖር ማለት ሳይሆን አካሄዳችንን ከእግዚአብሔር ጋር ስናደርግ፣ እንደ ሕጉ ስንኖር በዚህ ጊዜ ጻድቃን እንባላለን። ክፉውን አይተን ስንተው፣ ክፉውን የምንሰማውን ነገር ሰምተን በሌላው ጆሯችን ስናፈሰው፣ እንደገናም ደግሞ በትዕግስት ያንን ነገር ከእግዚአብሔር ጋር ሁነን ስናልፈው በዚህ ጊዜ ጻድቃን እንባላለን። ጻድቅ የሚያሰኝ ትልቅ ነገር ነው ማለት ነው። እንግዲህ ጻድቅ የሚለው ጽድቅን የሚያደርግ፣ ሕግን የሚፈጽም፣ እንደ ሕግ መኖርና መመራት፣ ትክክለኛነት፣ እውነተኛነት ማለት ነው ጻድቅ ማለት። እና በእውነት አሁን በዚህ ምድር ላይ ከእግዚአብሔር ውጭ የሰው ጻድቅ አለ ብለን ስንል አዎ አለ። እስከ ችግራችንም ቢሆን እስከ በደላችንም ቢሆን ጻድቃን አሉ።
ጻድቃን አሉ። ይህ ደግሞ የተሰጠን ለእኛ ለሰው ልጆች፣ በአርአያውና በአምሳሉ ለተፈጠርነ ልጆች፣ ለሰው ልጆች የተሰጠ ታላቅ ስም ነው። ብፁዕ፣ ቅዱስ፣ ጻድቅ የሚባለው ነገር ለሰው ልጆች፣ ሥጋ ለለበሰ ሁሉ፣ አኗኗሩን አካሄዱን ከእግዚአብሔር ጋር ላደረገ ሁሉ የተሰጠ ስያሜ ነው ማለት ነው። ሰው በእምነቱ ሲጸድቅ፣ ይህም ማለት በእግዚአብሔር ሲያምን፣ ተስፋው ሁሉ በጌታ ላይ ሲጥል ጻድቅ ይባላል። ምክንያቱም ብዙ ጊዜ የሰው ልጅ የሚተማመነው በራሱ ክንድ ነው። የሰው ልጅ የሚተማመነው ብዙ ጊዜ በስልጣኑ ነው። የሰው ልጅ ብዙ ጊዜ የሚተማመነው ይሄ ስጋዊ በሆነ በዚህ በተብለጭላጩ፣ በሀብት፣ በንብረት፣ በሌላ ነገር፣ በዚህ በምድራዊ ነገር ነው። ያ ጻድቃን ጻድቅ አያሰኝም። ጻድቅ የሚያሰኝ ምንድን ነው ካለ ራስን ከጌታ ላይ፣ ራስን ከእግዚአብሔር ጋር አስጠግቶ ማረፍ፣ ሁሉም ነገር ለእርሱ መተው። በተለይ በተለይ በዚህ ዘመን ከስር ከስር የሚቀሰቅስ ይሄ social media የሚባል አለ። እሱ እንዲህ ያለ ጊዜው እንደሚያፈራ፣ እንደሚያብብ፣ እንደዚህ እንደ ዘመኑ ማዳበሪያ እኛን ይኮለኩላል። ወደዚያ እንድናድግ፣ እንድንነጠቅ፣ እንድንመጥቅ ያደርጋል። ግን ማንን እያስተወ? መሰረት የሆነውን የእግዚአብሔርን ሕልውና እያስረሳ ማለት ነው። እና በዚህ ጊዜ እግዚአብሔር የፈቀደለት፣ እግዚአብሔር የወደደው ሰው ካለ ሁሉን ነገር ትቶ ራስን ከእግዚአብሔር ጋር ማስጠጋት፣ ራሳችንን ከእግዚአብሔር፣ የዛለውን ክንዳችንን ከእግዚአብሔር ትከሻ ላይ ማኖር ይገባናል ማለት ነው። ሮሜ 3:25 ላይ የሚለን ይህንን ነገር ነው። ሲያምን እምነቱ ጽድቅ ሆኖ ይቆጠርለታል። እምነታችን በእግዚአብሔር ላይ የምንጥለው እምነት ለእኛ ምን ይሆንልናል? ጽድቅ ሆኖ ይቆጠርልናል። ጽድቅ ሆኖ ይቆጠራል። እና በዛን ሰዓት ማን እንባላለን? ጻድቅ፣ ጻድቃን እንባላለን ማለት ነው። እንግዲህ በመጽሐፍ ቅዱስ ውስጥ ብዙ የተጠቀሱ ዛፎች፣ አትክልቶች፣ እንጨቶች አሉ በመጽሐፍ ቅዱስ ውስጥ። ግን ዛሬ በመዝሙረ ዳዊት በምስባኩ ላይ የተሰበከልን ግን ከብዙዎቹ ውስጥ የተወሰነው ምንድን ነው? ዘንባባና የሊባኖስ ዝግባ የሚባል ነው። እና እነዚህ ዳዊት እነዚህን እንዴት ነው የጠቀሳቸው? ለምን ጠቀሳቸው ብለን ስንል ዘንባባና የሊባኖስ ዝግባ፣ ዘንባባን ስንመለከተው ይሄ ተምር የምንለው ፍሬ የሚያፈራ፣ ቅጠሉ የማይጠወልግ፣ የማይደርቅ፣ የማይረግፍ፣ ፍሬው ደግሞ ሁልጊዜ እያፈራ የሚኖር፣ በጣም ብዙ ፍሬ የሚያፈራ እና ዘንባባ ስሩ በረጅሙ የሚዘረጋ፣ ሙቀት ሲመጣ የማይፈራ፣ ቅጠሉ የሚለመልምና በድርቅ ወቅት ደግሞ የማይረግፍ፣ የማይሰጋ፣ ፍሬው የማያቋርጥ፣ ሁልጊዜ የሚያፈራ ማለት ነው ዘንባባ። እና ይህንን ዳዊት ጠቅሶታል። በትንቢተ ኤርምያስም ምዕራፍ 17 ቁጥር 8 ላይ ይህንን ነገር ተጠቅሶ እናገኘዋለን። በውሃ አጠገብ እንደተተከለ፣ በወንዝ ዳር ስሩን እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመትም እንደማይሰጋ፣ ፍሬውንም እንደማያቋርጥ ዛፍ ይሆናል ይለናል። ማን? ጻድቅ ሰው። ማን? በእግዚአብሔር የሚያምን ሰው ማለት ነው። እና ዘንባባ ስንል እንዲህ አይነት ጥንካሬ ያለው፣ በእግዚአብሔር ዘንድም የተመረጠ፣ በመጽሐፍ ቅዱስ ውስጥ ሰፊ ቦታን የያዘ፣ ጌታችን ኢየሱስ ክርስቶስ በዕለተ ሆሳዕና በመጣ ጊዜ በአህያ ላይ ተቀምጦ ለምንጣፍነት፣ ለጉዝጓዝነት፣ ለንጉሥ መቀበያነት ያገለገለ ታላቅ ዛፍ ነው እና ዘንባባን በዚህ መልኩ ነው የምንረዳው ማለት ነው። ዝግባ ደግሞ ተራራ ላይ የሚተከል፣ ቅርንጫፎቹንም የሚያወጣ፣ ብዙ ፍሬ የሚያፈራና የተከበረ ዛፍና በበታቹም ወፎች ሁሉ የሚያርፉበት፣ በቅርንጫፎቹም ጥላ በክንፍ የሚበሩ ሁሉ የሚጠጉበት፣ የሚጠለሉበት ታላቅ ዛፍ ነው። ይህንንም ትንቢተ ሕዝቅኤል ላይ 17:23 ላይ ስንመለከተው ይህንን ዛፍ ዘንባን በሚገባ ገልጾታል። እንግዲህ ዝግባን በሀገራችን ካየነው በጣም ትልቅ ዛፍ ነው፣ ረዥም ነው፣ ጽናት አለው፣ ብርታት አለው። እንዲሁም ለቤተ ክርስቲያን የሚሰጥ ዘግባ ዛፍ ካለ ለቤተ ክርስቲያን ነው የሚውል። ለበር ይሆናል፣ ለአምድ ይሆናል፣ ለምሰሶ ይሆናል፣ ለሁሉም ነገር ስለሚያገለግል ዘግባ ያለው ሰው ለቤተ ክርስቲያን እንደሚያሳድግ፣ ልጆችን ኮትኩቶ ለዲቁና፣ ለቅስና፣ ለጵጵስና፣ ለንግስነት እንደሚያዘጋጅ ሰው አትክልትም አትክሎ በተለይ ዝግባን፣ ጽድን፣ እነዚህ እነዚህ የመሳሰሉትን ወይራን ለቤተ ክርስቲያን ይሰጣሉ። በሀገራችን ቤተ ክርስቲያን ተብላ የምትታወቀው በእነዚህ ደኖች የተሸፈነች፣ ከሩቅ የምትታይ የምታበራ፣ በዚህ በመጽሐፉ ላይ እንደተገለጸው በተራራ ያለች መብራት ማለት ነው። እና ጻድቃን በዘንባባና በሊባኖስ ዝግባ ተመስለዋል። ሁሉም የሚያመለክቱት ግን ብርታታቸው፣ ጽናታቸው፣ ረጅም ዕድሜና ውበት መኖራቸው ነው። እንግዲህ ዳዊት እነዚህን ዛፎች ጠቅሶ ጻድቃን እንደነዚህ ይሆናል ሲለን በእግዚአብሔር አደባባይ ብዙ ፍሬ የሚያፈሩ ዛፎች የሚወክሉት ጻድቃንን ነው። ብዙ ፍሬ የሚያፈሩ ዛፎች የሚወክሉት ጻድቃንን ነው። እንግዲህ ዛሬ ይህን ምስባክ ያለ ምክንያት አልተሰበከም። በዛሬው ዕለት ብዙ ቅዱሳንን ብዙ ጻድቃንን እናስባለን። ከእነዚያም ውስጥ ከተስዓቱ ቅዱሳን ከውጭ ሀገር ተሰደው ወደ ኢትዮጵያ ንጹሕ የሆነውን የእግዚአብሔርን ወንጌል ወይም ደግሞ የክርስቶስን ወንጌል ወይም ደግሞ ትክክለኛውን እምነት ለማምለክ ከአገራቸው ከሮም ተነስተው ወደ ኢትዮጵያ የመጡ ቅዱሳን ተስዓቱ ቅዱሳን ተብለው በሰሜኑ በኩል ቤተ ክርስቲያን ተሰርቶላቸው፣ ታንጾላቸው፣ ታቦት ተቀርጾላቸው፣ ገዳም ተሰርቶላቸው የሚኖሩ ብዙ አባቶች አሉ። እና ከነዚያ ውስጥ አንዱ ዛሬ አቡነ አረጋዊ እናስባለን ማለት ነው። ዳዊት ሊቃውንቱ ይህንን ዳዊት አምጥተው ዛሬ የእመቤታችንንም በከመ ይቤ መጽሐፍ ማእከለ ፈጣሪ ወፍጡራን ለዕለት ዘኮንኪ ትምህርተ ኪዳን እያሉ በማሕሌት የሚያመሰግኑበት ትልቁ ምክንያት የእመቤታችን እንደ እመቤታችን እንደ ዕለተ ሰንበት የጻድቃን ማረፊያ እንደሆነች አድርገው ይሰይሟታል። ዳዊት ደግሞ በበኩሉ ጻድቃንን በዘንባባና በሊባኖስ ዝግባ ሲመስላቸው እንመለከታለን ማለት ነው። እንግዲህ እነዚህ ዛፎች የሚወክሉት ጻድቃንን ይሁን እንጂ ጻድቃን ከእግዚአብሔር ጋር ያላቸው ኅብረት የጠበቀ መሆኑን፣ የጠነከረ መሆኑን፣ ክፉዎች ያለ ቀናቸው ሲደመሰሱ፣ ጻድቃን ግን በእርጅና ዘመናቸው እንኳን አርጅተው አፍጅተው ደክመው እንኳን እኛ ረሱ ዘነጉ በምንለው ቋንቋ እንኳን ሆነው የእግዚአብሔር ሞገስ ስለሚበዛላቸው በእግዚአብሔር ተስፋ ደስ ይሰኛሉ። ሁልጊዜ በእግዚአብሔር ተስፋ ይደሰታሉ ማለት ነው። ምን ስለሆነ? እግዚአብሔር እንደ ዘንባባ ልምላሜውን ፍሬውን ስለሰጣቸው፣ በስራቸው ውስጥ ብዙ የተጸለሉ ብዙ የኃጥአን ነፍሳት በእነሱ ምክንያት ስለሚድኑ የእነዚያን ፍሬ የእነዚያን ጥሩ ስራ እየተመለከቱ በዚያ ሁልጊዜ በተስፋ ደስ ይላቸዋል። እኔ ግን ወደ እግዚአብሔር አመለክታለሁ፣ የመድኃኒቴንም አምላክ ተስፋ አደርጋለሁ፣ አምላኬም ይሰማኛል ይላሉ። አምላኬ ይሰማኛል። እስኪ ይህንን አብረን እግዚአብሔር ጋር እንበለው። አምላክን ተስፋ አደርጋለሁ፣ አምላኬም ይሰማኛል። አሜን። እግዚአብሔር አምላካችን ሁላችንንም ይስማን። ከዚህም ያልመጡትን በቤታቸው ሆነው በሌላም ሁኔታ ሆነው በሆስፒታል ሆነው የሚለምኑ ብዙ አሉ፣ የሚያለቅሱ ብዙ አሉ። በአሁኑ ሰዓት ደግሞ በዚህ በብርድ ወራት፣ በዚህ በውርጭ ወራት ደግሞ የሚለብሱት አጥተው አምላክ ሆይ ድረስልን እያሉ አራስ እስከ አራስ ቤቷ ምንም መጠጊያ አጥታ ሕፃኑ እያለቀሰባት መጫቶች የሚያጠቡት ጡት አጥተው በጣም ና ድረስልን እያሉ የሚሉ አሉ። አምላክ ግን ይሰማል። አምላክ ይሰማናል። አዎ በእውነት ምክንያቱም እግዚአብሔር ቢዘገይ እኛ ምንም አንቀድመው፣ እሱ የሚቀድም ማንም የለም። የዘገየ ቢመስለን ግን እግዚአብሔር ስለ ተስፋ ቃሉ አይዘገይም። ስለዚህ ቅዱሳን ይህንን እግዚአብሔር ተስፋ በማድረግ ደስ ሲሰኙ እናያቸዋለን። እንግዲህ የጻድቃን ሕይወት ወይም የተስፋ ሰዎች ሕይወት ሁልጊዜ ተስፋ ማድረግ ነው። ሁልጊዜ ተስፋ ማድረግ ነው። በበረደ ጊዜ መሞቅ ወይም ደግሞ በሞቀ ጊዜ መሸሽ አይደለም። ሁልጊዜ ጻድቃን ተስፋ ያደርጋሉ። እኔ ግን ይላል መዝሙረኛው ዳዊት ሁልጊዜ ተስፋ አደርጋለሁ ይላል። ሁልጊዜ ሁልጊዜ ዳዊት ሁልጊዜ እግዚአብሔርን ተስፋ አድርጎ ክብርን አግኝቷል። ልበ አምላክ ተብሏል። ሁሉንም ነገር ወርሷል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በዛሬው ዕለት የምናስባቸው ቅዱሳን ጻድቃን እግዚአብሔርን ሁልጊዜ ተስፋ አድርገው በገድላቸው እንደሚነገረን እንደምንሰማው አቡነ አረጋዊ በደብረ ዳሞ ላይ የሚወጡበትን ምክንያት ወይም ደግሞ እንዴት እንደወጡ ሊቃውንት ሲተርኩት በጣም የሚገርም በዘንዶ ተጠቅልሎ ዘንዶ እንደ መሰላል ሆኗቸው። ምክንያቱም ለጻድቃን፣ ለቅዱሳን፣ ለሰማዕታት እግዚአብሔር ምን የሚል ቃል ኪዳን ስለገባላቸው የእባብ መርዝ ብትረገጡ አይነድፋችሁም ተብሎ ቃል ኪዳን ተገብቶላቸዋል። ፍጹም እምነት ስላላቸው ማለት ነው። እና ስለዚህ እነርሱ በበረሃም ይሁን በከተማም ይሁን በገጠርም ይሁን በማንኛውም በቤትም ውስጥ ሆነው እግዚአብሔርን ሁልጊዜ ተስፋ ያደርጋሉ። እኛም እንደነርሱ ሁልጊዜ እግዚአብሔርን ተስፋ አድርገን የተስፋ ወራሾች እንድንሆን ቅዱስ ፈቃዱ ይሁንልን። ክርስቲያናዊ ተስፋ ቦታ፣ ጊዜና ሁኔታ አይወስነውም። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ በስደት ዓለም ውስጥ ነን፣ በሌላ ሀገር ሰው ነን ብለን ክርስቲያናዊ ተስፋ ወይም ደግሞ የእምነት ተስፋችን መላላት የለበትም። ጠበቅ ማድረግ መቻል አለብን። ምክንያቱም መጽሐፍ ቅዱስ የሚለን ዮናስ በዓሣ አንበሪ አካል ውስጥ ሆኖ ተስፋ አልቆረጠም ነበረ። እግዚአብሔር እሱ እንደሸሸው፣ በእግዚአብሔር ይህ መዓት እንደመጣበት፣ እግዚአብሔር ሊያስተምረው እንደመጣ ነገሮቹ ሁሉ ያምናል። ግን በዚያ ውስጥ እንደሰጠመ እንደሚቀር እግዚአብሔር ተስፋ አልቆረጠበትም። ስለዚህም አወጣው፣ ለተላከበት መልእክት ተልእኮ ሲፈጽም እናገኘዋለን። እንዲሁም ሐዋርያው ቅዱስ ሊቀ ሐዋርያት የሚባለው ቅዱስ ጴጥሮስም በወህኒ ቤት በጨለማ ቤት ውስጥ ሆኖ ተስፋ አልቆረጠም፣ ተስፋ አልቆረጠም። ስለዚህ በምንም ችግር ውስጥ ሆነን የእግዚአብሔር ቃል የሚያስተምረን ተስፋ መቁረጥ እንደሌለብን ነው። ተስፋ እንድንቆርጥ ብዙ የሚያነሳሱ ነገሮች ካሉ ያ የጠላት እንጂ የእግዚአብሔር አይደለም። ስለዚህ ቆም ብለን መርምረን አስበን ምንድን ነው አሁን ተስፋ የሚያስቆርጠኝ? ለዚህ ለምድራዊ ነገር ነው? ለሚያልፈው ነገር ነው? ለዚህ ለሚበሰብሰው ሥጋዬ ነው ወይስ ለምኑ ነው ብለን አስበን ተስፋ የምናደርገው ዘላለማዊ መንግስቱን ስለሆነ እግዚአብሔር ደግሞ በማይታበል ቃሉ ያንን ተስፋ ስለሰጠን እሱን ከቅዱሳኑ ታሪክና ከመጽሐፍ ቅዱስ ቃል ወስደን ተስፋ ማድረግ መቻል አለብን። ተስፋ መቁረጥ የሌላ የጠላት የሰይጣን ስለሆነ ማለት ነው። ይህንን በትንቢተ ዮናስ ምዕራፍ 2 ቁጥር 3 ላይ ስለ ዮናስ ብታነቡ ታገኙታላችሁ። የሐዋርያት ሥራ ምዕራፍ 12 ቁጥር 6 እስከ 11 ደግሞ የቅዱስ ጴጥሮስን ታሪክ ታገኛላችሁ። መልአክ አንኳኩቶ ከዚያ ከወህኒው ቤት፣ ከእስሩ ቤት፣ ከስቃዩ ቤት ውጣ ብሎ ሰንሰለቱ ተፈቶለት ወድቆለት በቃ በሰላም ወጥቶ የእግዚአብሔርን ቃል ሲመሰክር እስከ ሞት ድረስ ሲፋለም እናየዋለን። እግዚአብሔር አምላካችን በሀገራችን ላይ የተተበተበውን ሰንሰለት እንደ ቅዱስ ጴጥሮስ ከእግራችን በታች ያድርግልን፣ እሱ ይፍታልን። እግዚአብሔር ካልፈታው እኛ በወሬ አንፈታው፣ ሌላው ደግሞ በሀብት በገንዘብ በስልጣን ሊፈታው አይችልም። እግዚአብሔር ግን ሁሉ ነገር ከእርሱ ስላለ እርሱ ስለሚፈታው እርሱን ተስፋ ማድረግ መቻል አለብን። በዚህ በሃይማኖታዊ ተስፋቸው ዘላለማዊ ርስትን የወረሱ ብዙዎች ናቸው። እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግሥት እንዲወርሱ የዚህን ዓለም ድሆች አልመረጠምን? ይለናል እግዚአብሔር። እግዚአብሔር እንዲያው ሁሉ ነገር ሞልቶልን ተስፋ የምናደርገው ብቻ ሳይሆን ከዚያ ከታች ከትቢያ ቅድም እንዳልነው በስቃይ ውስጥ ሁነው እሱን ተስፋ የሚያደርጉትን እግዚአብሔር አይረሳም። የእግዚአብሔር በባህሪው የማይረሳ ልቡና ነው ያለው። እንደገና ደግሞ ምሕረቱ ቸርነቱ የባህሪው ስለሆነ ተዝቆ ተጨልፎ ታፍሶ ስለማያልቅ እግዚአብሔር አይረሳም ማለት ነው። የክብር አክሊልም እንደዚሁ ይቀዳጃሉ። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ይለናል። ስለዚህ ተስፋ ስናደርግ ብዙ እኛ የሚፈታተኑ ነገሮች ሊመጡ ይችላሉ። ነገር ግን በፈተና የሚጸና ነው የሚል ቃሉ። በፈተና የሚጸና ያዕቆብ 1:12 ስትመለከቱት በፈተና የሚጸና ሰው የተባረከ ነው። ይሄ ነው እንግዲህ ጻድቅ ማለት፣ እንደ ዘንባባ የተባለ፣ እንደ ሊባኖስ ዝግባ የተባለ በፈተና የሚጸና። አሁን ሁላችንም ተፈትነን ብዙዎቻችን በመውደቅ ላይ ነን ያለን። በብዙ ነገር ተፈትነን በመውደቅ ላይ ነን ያለን። ስለዚህ ፈተና ከወደቅንበት ሁላችንም እንደምናውቀው ማሻሻል ይቻላል። ያንን እንደገና በመማር በማጥናት፣ ሌላ ማብራሪያ የሆኑ መጻሕፍትን በመውሰድ፣ ሌላ መምህር በመቀየር፣ አንድ ዓመት እንደገናም ደግሞ ቆይቶ በመግባት ፈተናን ማሻሻል ይችላል። ያ ጽናትን የሚጠይቅ ነገር ነው። ስለዚህ አሁን እየሆነ ያለውን ነገር ሁሉ ለማለፍ የወገኖቻችንንም ስቃይ እንዲሁ ወደ እግዚአብሔር ለማመልከት ከኛ ብርታት፣ ጽናት ያስፈልጋል ማለት ነው። በዛን ሰዓት እኛም እንባረካለን። የእኛ ጸሎትና ልመናም ደግሞ ለምንፈልገው ዓላማ ይውላል ማለት ነው። እንግዲህ የመንፈስ ቅዱስ ኃይል የሚገኘው በሃይማኖታዊ ተስፋ በመጠባበቅ ነው። ሃይማኖታዊ ተስፋን በመጠባበቅ ምን ይገኛል? ኃይል እናገኛለን። ኃይል እናገኛለን። ቅዱሳኑ ጻድቃን የምንላቸው ኃይል የሚያገኙት ከራሳቸው አይደለም፣ ወይም ደግሞ በራሳቸው ጥንካሬ፣ በራሳቸው እውቀት፣ በራሳቸው ጥበብ፣ በራሳቸው በምድራዊ በሆነ በስጋዊ በሆነ አይደለም፣ በመንፈስ ቅዱስ ኃይል ነው። ሁላችንም እግዚአብሔር አምላካችን የመንፈስ ቅዱስን ኃይል በእያንዳንዳችን ላይ ያሳድር። ምክንያቱም መንፈስ ቅዱስ ከእኛ ጋር ከሆነ በጎ በጎ ነገር ቅድም ወንድማችን ዲያቆን ሄኖክ እንዳስተማረ በሰንበት ቀን መልካም ማድረግ አልተከለከለም ብሎ ጌታችን እንዳስተማረ እኛም መልካም ስራ ለመስራት ትልቁ መሳሪያችን የመንፈስ ቅዱስ ኃይል በውስጣችን ሲኖር ነው። መጥፎ ሲያናገሩን በጎ ለመመለስ ኃይል የሚኖረን፣ መጥፎ ነገር ታግሰን ወደ ሌላ ወደ ጥሩ ነገር ማለፍ የምንችል የመንፈስ ቅዱስ ኃይል ሲኖር ነው ማለት ነው። ምክንያቱም መጽሐፍ እንዲህ ነው የሚል፣ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። የሉቃስ ወንጌል ምዕራፍ 24 ከቁጥር 49 ላይ የምናገኘው ቃል ነው። ስለዚህ ቆዩ ነው የተባለ። የእኛ ኢየሩሳሌም እቺ ቤተ ክርስቲያን ናት። የእኛ ኃይል በዚች ቤተ ክርስቲያን ውስጥ የሚፈተተው ስጋው የሚቆረሰው ደሙ በ40 ቀንና በ80 ቀን የምንወለድበት የመንፈስ ቅዱስና የዮርዳኖስ ማኅፀን፣ ይህ ሁሉ ለእኛ ኃይላችን ብርታታችን ነው። ነገር ግን ይሄ ነገር በእኛ ላይ ስራ ሲሰራ ላናይ እንችላለን። ለጊዜው ብርታታችን፣ ጽናታችን፣ ኃይላችን ላይታወቀን ይችላል። ነገር ግን መንፈስ ቅዱስ ስራውን የሚሰራው ቀስ እያለ ነው። አሁን እዚህ ጋር ሕፃኑን ስናጠምቅ ውሃው እናንተም ቀድታችሁ ልታመጡ ትችላላችሁ። እኛም ከዚህ እናዘጋጀዋለን። ስታዩ ውሃ ነው፣ ውሃ ነው። ግን ያን ውሃ በመንፈስ ቅዱስ ኃይል ወደ ልጅነት የሚቀይር ውሃ ይሆናል ማለት ነው። ስጋውንም ደሙንም ስንመለከት ያው ነው።
የካህናትን ስልጣን ስንመለከት፣ የመስቀሉን ኃይል ስንመለከት፣ የጸበሉን ኃይል ስንመለከት ይህ ሁሉ ምስጢር ነው። ስለዚህ እንዴት ሆኖ ነው በእኔ ላይ መንፈስ ቅዱስ ስራ የሚሰራ ብለን መመራመር፣ መጠራጠር፣ ወደኋላ ማለት የለብንም። እግዚአብሔር እኛን ስለወደደን ብቻ ሁሉም ነገር ለእኛ ይሰጠናል ማለት ነው። ስለዚህ እንደ ጻድቃን ሁለትም ሶስትም ሁናችሁ በስሜ ብትሰበሰቡ የምትለምኑት ሁሉ ይሆንላችኋል፣ ይደረግላችኋል ስለተባለ በዚች ቤተ ክርስቲያን ውስጥ ተሰብስበን ኃይሉ እንዲጨመርልን የተወለዱ መወለድ በተለያየ ኃጢአት ቢባክንም በተለያየ ኃጢአት ቢቆሽሽም በንስሐ እየቀረብን እየተናዘዝን ቅዱስ ሥጋውን ክቡር ደሙን እየተቀበልን ዘላለማዊ መንግሥቱን እንድንወርስ እግዚአብሔር ቅዱስ ፈቃዱ ይሁንልን። የቅዱሳን በረከት የእመቤታችን የድንግል ማርያም ምልጃ ጸሎት ከሁላችን ጋር ይሁን። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዘንባባ ያድጋል። መዝሙር 91 በቅንፍ 92 ቁጥር 12 ላይ ያለ ቃል ነው። ወስብሐት ለእግዚአብሔር።